እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ? የተወደዳችሁና የተከበራችሁ ተመልካቾቼ እንደምን ሰነበታችሁ? ዛሬም የጌታ የኢየሱስ ክርስቶስ ጸጋና ሰላም እንዲበዛላችሁ እመኛለሁ፣ እለምናለሁ። የእግዚአብሔር ጸጋ በጌታ በኢየሱስ ክርስቶስ ስም ለእናንተ፣ ለቤተሰቦቻችሁ፣ ለዘሮቻችሁ፣ ለትውልዳችሁ ሁሉ በጌታ በኢየሱስ ክርስቶስ ስም የበዛ ይሁን። እንኳን አደረሳችሁ። ዛሬ የ Thanksgiving ቀን ነው፣ ያስፈልጋል። እግዚአብሔርን የምናመሰግንበት፣ ሰው ደግሞ ያደረገውን ነገር ደግሞ thank you የምንልበት ቀን ነው። እግዚአብሔር አምላካችን እናመሰግናለን። ክብር ሁሉ ለኢየሱስ ይሁን። ባለፈው የጀመርነውን ትምህርት እንቀጥላለን። ደቀ መዝሙር፣ ደቀ መዝሙር፣ ስለ ደቀ መዝሙር ነው እየተነጋገርን ያለ ነው። ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ እንግዲህ ወደ ዓለም ሁሉ ሂዱ፣ ይሄ የተሰጠኝ ስልጣን አለ፣ ከአብ የተሰጠኝ ስልጣን አለ፣ ይሄንን ስልጣን ሰጥቻችኋለሁ፣ ወደ ዓለም ሁሉ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ጌታ ኢየሱስ ክርስቶስ ደቀ መዝሙር እንዲሆኑ፣ እነሱም ሌሎቹን ደግሞ እነሱ ደቀ መዝሙር እንዲያደርጉ ጌታ ኢየሱስ ክርስቶስ ይህንን ታላቁን ተልእኮ ሰጥቶ ሄዷል ለሐዋርያት። ከዛ በኋላ ሐዋርያት ደግሞ ምን ያደርጋሉ? ያስተምራሉ፣ ያጠምቃሉ፣ ደቀ መዝሙር ያደርጋሉ። ይሄ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የተነገረልን ሕግ መንገድ ነው ወገኖች ሆይ። ደቀ መዝሙር አንድ ሰሞን የምንማረው የ4 ወር ወይንም የ3 ወር ወይንም ከአገልግሎት በፊት የምንማረው ነገር ሳይሆን የህይወት ዘመን መመሪያ እንደሆነ ጌታ ኢየሱስ ክርስቶስ ራሱ ተናግሯልና፣ አንድ ደቀ መዝሙር ምንድን ነው? በእግዚአብሔር ፊት ሲመላለስ፣ እሱ ጌታን ሲከተል፣ ሌሎችንም ሲያስከትል ምን አይነት ህይወት ሊኖረው ይገባል? እና ደቀ መዝሙር ማለት ደግሞ ተከታይ መሪ ማለት እንደሆነ ባለፈው ተነጋግረናል። ስለዚህ አንድ ተከታይ መሪ ስለ ገንዘብ ያለው አመለካከት ምን ይመስላል? እና በተለይ እግዚአብሔር ልዩ ስጦታ የሰጣቸው ሰዎች የፈውስ ሊሆን ይችላል፣ የተአምራት ሊሆን ይችላል፣ የትንቢት ሊሆን ይችላል። ወገኖች ሆይ፣ እነዚህ ስጦታዎች በሰው ህይወት ውስጥ በሚገለጡበት ጊዜ ብዙ ጊዜ ከገንዘብ ጋር ይገናኛሉ። የተያያዙ ስለሆኑ ምን አይነት ባህሪ ነው ያን አገልጋይ ሊያንጸባርቅ የሚገባው ብለን አነሳንና ሶስት የእግዚአብሔር ሰዎችን ከብሉይ ለማንሳት ሞክረናል ማለት ነው። ስለዚህ ሶስት ከብሉይ ኪዳን፣ ሶስት ደግሞ ከአዲስ ኪዳን፣ ሶስቱ አሉታዊ፣ ሶስቱ ደግሞ አዎንታዊ የሆኑ ሰዎችን እናነሳለን ብለን አብርሃምንና ኤልሳዕን አይተናል። ባለፈው ወደኋላ ሂዳችሁ መመልከት ትችላላችሁ። እና አብርሃምና ኤልሳዕ ስለ ገንዘብ የነበራቸው ቁርጠኛ አቋም፣ የእግዚአብሔርን ስም ለማስከበር የተወደዱ፣ እግዚአብሔርን የሚፈሩ፣ ቁርጥ ውሳኔ የወሰዱ፣ እርምጃን የወሰዱ እንደሆኑ ተመልክተናል። ዛሬ የምንመለከተው የነቢዩ ዳንኤልን ታሪክ ነው። የእግዚአብሔር ቃል ሲናገር ዳንኤል ምዕራፍ 5 ላይ ነው የምናገኘው። በብልጣሶር የተባለ የባቢሎን ንጉሥ የናቡከደነጾር ልጅ ነው። በመንግስቱ ላይ ትልቅ ግብዣ አዘጋጀ። ለመኳንንቱ፣ ለመሳፍንቱ፣ ለሚስቶቹ፣ ለቁባቶቹ ሁሉ ወደ ሺህ የሚቆጠሩ መኳንንቶችን ሁሉ ሰበሰበና በግዛቱ በሱ አገር እንግዲህ በ127 አገሮች ነው የነገሰው። ወደ ሺህ የሚሆኑ መኳንንቶችን ሁሉ ሰብስቦ ትልቅ ግብዣ አዘጋጀ። በትልቅ አዳራሽ ወይን ጠጅ እየተጠጣ ነው። ትልቅ በዓል ነው፣ ደስታ ነው። ንጉሱ ጠጥቶ ሞቅ ሲለው አንድ ትዕዛዝ አወጣ። ያም ያወጣው ትዕዛዝ ምንድን ነው? አባቴ ከአይሁድ ከይሁዳ ማርኮ ካመጣቸው ከቤተ መቅደሱ ዕቃ አምጡና ጽዋዎቹን ምን እንበልባቸው፣ እንጠጣባቸው ዛሬ አለ። ሞቅ ባለው ጊዜ ያንን ነገር ተናገረ። መጠጣቱ ብቻ አይደለም፣ የወርቅና የብር የዋንጫ ከተለያዩ ቅርጻ ቅርጽ የተሰሩ፣ ወገኖች ሆይ፣ ከተለያየ ቅርጻ ቅርጽ የተሰሩትን አማልክትን አመለኳቸው ይላል። አመለኳቸው። መጠጣቱ ብቻ ሳይቀር በዛ እነዚህን ነገሮች አመጣና አመለኳቸው። ላንብብላችሁ ቃሉን ዳንኤል ምዕራፍ 5 ቁጥር 4 ላይ፣ የወይን ጠጅ እየጠጡ ከወርቅ፣ ከብር፣ ከነሐስ፣ ከብረት፣ ከእንጨት፣ ከድንጋይ የተሰሩትን አማልክት አመሰገኑ። በዚያም ሰዓት የሰው እጅ ጣት ወጥቶ በንጉሱ ቤት በተወሰነው በግንቡ ላይ በመቅረዙ አንጻር ጻፈ። ንጉሱም የሚጻፉትን ጣቶችን አየ ይላል። ልክ በዚህም ወገኖች ሆይ፣ የእግዚአብሔርን ዕቃ ከመቅደሱ አምጥቶ የወርቅ ዋንጫዎችን የብር ዋንጫዎችን አምጥቶ ከመጠጣቱ ባነሰ እንደገና ደግሞ የእግዚአብሔርን ዕቃ መንካቱ ሳይቀር እንደገና ከእንጨት ከብር ከተለያዩ ቅርጻ ቅርጽ የተሰሩትን አማልክት አምጥተው ምን አደረጉባቸው? አመለኩባቸው ይላል። ወገኖቼ፣ እግዚአብሔርን የሚያስቆጣ ነገር ነው ብልጣሶር ያደረገው። ያን ጊዜ ንጉሱ እያየ አንድ ጣት መጣ። በግድግዳው ላይ ምን አደረገ? መጻፍ ጀመረ። ጽሑፉን ለማንበብ ሞከረ፣ አልቻለም። በጣም ደነገጠ። ወገቡ ተፈታ፣ ፊቱ ቀላ፣ ተንቀጠቀጠ። እናም አሉ የተባሉትን ጠቢባን እንዲያስገቡለት፣ ያንን ያየውን ነገር እንዲፈቱለት እንዲያስገቡለት አዘዘ። ማንም ሊፈታ አልቻለም። ወገኖች ሆይ፣ ያንን ማንም ሊያነብ አልቻለም። ያንን ማንም ሊያነብ ባልቻለ ጊዜ በጣም ደነገጠ፣ በጣም ፈራ። የወገቡ መቀነት ተፈታ ይላል። ወሽመጡ ተበጠሰ። ወገኖች ሆይ፣ ልክ በዚህ ጊዜ ማንም ሊፈታው እንዳልቻለ ጊዜ ለመተርጎም የመጡ በግዛቱ ያሉ ሁሉ አስማተኞች፣ ከለዳውያን፣ መተተኞች ናቸው ይላል። ከነሱ ምንም የሚያመልጥ ነገር የለም ወገኖች ሆይ፣ ነገር ግን ሊፈቱት አልቻሉም ይላል። የዚህ ጊዜ ደግሞ የባሰ መኳንንቶች ደነገጡ፣ በጣም ደነገጡ። የዚህ ጊዜ ንግስቲቱ ምን ሆነች? የእሱ ባለቤት ንግስቲቱ ገባችና በአባትህ ዘመን እንዲህ አይነት ችግር ተፈጥሮ ነበረ። ችግሩን የፈታው የአማልክት መንፈስ ያለበት ዳንኤል የሚባል አለ በግዛትህ ውስጥ፣ ልትደነግጥ ልትፈራ አይገባም። ስለዚህ እሱን አስጠራ አለችው። ዳንኤል ተጠርቶ መጣ፣ በፊቱ ቆመ። በእርግጥ ንጉሱ በጣም ትዕቢተኛ ነው፣ በትዕቢት የተሞላ በጣም ትዕቢተኛ ነው። እና ምን አለ? ንግስቲቱ ያለችው በግዛትህ የአማልክት መንፈስ ያለበት እንቆቅልሽን የሚፈታ፣ እንደዚህ አይነት ችግር በተፈጠረ ጊዜ አባትህን ለሱ እንቆቅልሽን የፈታ ነው፣ በግዛትህ አለ ብላ ነው በትህትና የነገረችው። እሱ ግን በጣም በትዕቢት የተሞላ ስለነበረ የንጉሱን አገልጋይ እንደዛ የተናገረችውን ቀይሮ ምን አለ? በትዕቢት ዳንኤልን ሲያስጠራው ንጉሱ አባቴ ከከለዳውያን ከባቢሎን ያመጣህ አንተ ነህን አለው። ሆን ብሎ ነው እንደዚህ አለው። አባቴ ከይሁዳ ከማረካቸው ምርኮኞች የሆንክ ዳንኤል አንተ ነህ ወይ አለው። እንደዚህ ያለበት ምክንያት ዳንኤልን ለማሳነስ፣ ዳንኤልን ለማንኳሰስ፣ ዝቅ አድርጎ ለማናገር ነው። ወገኖቼ ሆይ፣ ዳንኤልን አሳንሶ ለማቅረብ ነው። ምክንያቱም ዳንኤል ምርኮኛ እንደሆነ ይታወቃል። አባቴ ከምርኮ ያመጣህ፣ ከይሁዳ ምርኮ ያመጣህ አንተ ነህ ወይ አለው። ይህንን ያለበት ምክንያት ዳንኤልን ለማሳነስ ነው። ዳንኤልን ዝቅ ለማድረግ ነው። በትዕቢት የተያዘ ንጉሥ ነበረ። እናም ንጉሱ ይህንን እንቆቅልሽ ለሚፈታልኝ የምሰጠው ሽልማት አለኝ አለው። ዳንኤል ምዕራፍ 5:7 ላይ ምን ይላቸዋል? አስማተኞችን፣ ከለዳውያንን፣ መተተኞችን፣ ደጋሚዎችን በሙሉ ጠራና ይህንን እንቆቅልሽ ከፈታችሁ አንደኛ ሐምራዊ ግምጃ ልብስ ትለብሳላችሁ፣ ሁለተኛ የወርቅ ማርዳ ታረጋላችሁ፣ ሶስተኛ ደግሞ በመንግስቴ ላይ ሶስተኛ ንጉሥ ትሆናላችሁ ብሎ ተናግሮ ነበረ ንጉሱ። ለዳንኤልም የነገረው ይሄንን ነው። ሐምራዊ ግምጃ ትለብሳለህ፣ የወርቅ ማርዳ በአንገት ዙሪያ ይደረግልሃል፣ በመንግስቴ ላይ ሶስተኛ ትሆናለህ አለው። ወገኖች ሆይ፣ ለከለዳውያን፣ ለአስማተኞች፣ ለተርጓሚዎች፣ ለጠንቋዮች ሁሉ በሙሉ ይሄን የተናገረውን ነገር ነው መልሶ ለዳንኤል የነገረው ማለት ነው። አንተ ግን እነሱ ይሄንን ሊፈቱ ስላልቻሉ አንተ ግን የአማልክት መንፈስ እንዳለብህ እንደምታውቅ፣ ማስተዋል እንዳለህ፣ እውቀት እንዳለህ፣ መልካም ጥበብ እንዳለህ ሰምቻለሁ፣ ትችላለህ፣ የሚያቅትህ ነገር የለም አለው። ልክ እንቆቅልሹን ስትፈታ እነዚህን ሶስቱን ነገር አደርግልሃለሁ። ሐምራዊ ልብስ አለብስሃለሁ፣ ሐምራዊ ግምጃ ልብስ። ሁለተኛ ደግሞ የወርቅ ማርዳ አደርግልሃለሁ። ሶስተኛ በመንግስቴ ላይ ደግሞ ሶስተኛ ሆነህ ትቀመጣለህ አለው። ከፈታህልኝ ይህንን ነገር አደርግልሃለሁ አለው። ወገኖች ሆይ፣ ከፈታህልኝ ዝም ብሎ ልብስ እሰጥሃለሁ፣ ዝም ብሎ ወርቅ አደርግልሃለሁ፣ ዝም ብሎ አይደለም ያለው። ወገኖች ሆይ፣ በሮማውያን ዘመን ሐምራዊ ግምጃ ልብስ ማለት ወገኖች ሆይ royalty ን ነው የሚያሳየው፣ royalty ን ነው የሚያመለክተው፣ ወይንም ንጉሳዊ ቤተሰብ መሆንን ነው የሚያመለክተው። ይሄ በጣም አማላይ የሆነ ስጦታ ነው። ለምን? ሰው ሀብታም መሆን ይችላል፣ ነገር ግን ሐምራዊ ልብስ ግን መልበስ አይችልም። ሐምራዊ ልብስ መልበስ አይችልም። አንድ ሰው አዋቂ ጠቢብ መሆን ይችላል፣ የንጉስ ቤተሰብ መሆን ግን አይችልም ወገኖች ሆይ፣ ምክንያቱም እነዚህ ችሎታዎች ናቸው። ይሄ ግን በመወለድ የሚመጣ ነው። ሰው ሰርቶ ሀብት ሊያካብት ይችላል፣ ነገር ግን የንጉስ ቤተሰብ መሆን አይችልም።
ወገኖች፣ ምክንያቱም በመወለድ ስለሆነ የሚመጣው። ወገኖች፣ royal family ወይንም ንጉሳዊ ቤተሰብ መሆን ያስፈልጋል። የንጉስ ቤተሰብ መለያቸው የሚለብሱት ሐምራዊ ግምጃ ልብስ ነው። ሐምራዊ ግምጃ ልብስ ነው፣ ይታወቃሉ። በሮም፣ በግሪክ፣ በባቢሎን በሙሉ፣ በእነዚህ ግዛቶች በሙሉ የ royal family የሆኑ ልብሳቸው ያስታውቃል። ሐምራዊ ግምጃ ልብስ ነው የሚለብሱት። ሌላ ሰው የፈለገ ሀብት በምድሩ ላይ ቢጥለቀለቅ እነዚህን ልብሶች መልበስ አይችልም። ነገር ግን ይህንን ያስጨነቀኝን ብትፈታልኝ አንተ ምርኮኛ ነህ፣ አንተ ባዕድ ነህ፣ አንተ ከሌላ አገር የመጣህ ነህ። በቀጥታ ምን ትሆናለህ? Royal family ውስጥ ትገባለህ፣ የንጉሥ ቤተሰብ ውስጥ ትገባለህ አለው። ወገኖች ሆይ፣ ሁለተኛው የወርቅ ማርዳ ማለት እንግሊዝኛው የሚለው የወርቅ ሰንሰለት ነው የሚለው። ዝም ብሎ ሀብል አይደለም ወገኖች ሆይ፣ ትንሽዬ ጌጥ ሳይሆን ትልቅ የወርቅ ሰንሰለት ነው። ይሄ ደግሞ የሚያደርጉት ንጉሥ የሸለማቸው ሰዎች ብቻ ነው ወገኖች ሆይ። ማንም ሰው የፈለገ ሀብታም ቢሆን ይሄንን ሰንሰለት ማድረግ አይችልም። ይሄንን የወርቅ ማርዳ ማድረግ አይችልም። ልክ እንደ ኒሻን ማለት ነው ወገኖች ሆይ። አሁን ኒሻን መንግስት ነው እንጂ የሚሸልመው ሰው ዝም ብሎ ማንኛውም ሰው አንስቶ መሸለም አይችልም። መንግስታቶች፣ የሀገር መሪዎች ነው መሸለም የሚችሉት ወገኖች ሆይ። ስለዚህ ምንድን ነው ያለው? የወርቅ ማርዳ አንገት ላይ ይደረግልሃል አለው። ሶስተኛ፣ ሁለተኛው ንጉስ እንግዲህ አንደኛ እሱ ነው። ሁለተኛ ደግሞ እንግዲህ ባለቤቱ ወይም ሚስቲቱ፣ ምክንያቱም ንግስት እያለ ይጠራታል። ሶስተኛ አንተ በመንግስቴ ላይ ሶስተኛ ገዥ ትሆናለህ ነው እያለ ያለው ወገኖች ሆይ። በጣም የሚገርም ነው። ሶስተኛ ትሆናለህ ሲለው አስቡት፣ ከህንድ እስከ ኢትዮጵያ የሚገዛ ትልቅ ንጉሠ ነገሥት ነው። እነዚህ ስጦታዎች ሊሰጡት ለዳንኤል ቃል ገብቶለታል። የዳንኤል መልስ ግን በጣም የሚገርም መልስ ነበረ። ዳንኤል የመለሰው መልስ በጣም ይገርማል። በጣም ነው የተደነኩበት። የዚያን ጊዜ ዳንኤልም መለሰ፣ በንጉሡ ፊት እንዲህ አለ፣ ስጦታህን ለሌላ ስጥ፣ በረከትህ ለራስህ ይሁን፣ ጥያቄውን እንቆቅልሹን ግን እፈታልሃለሁ አለ። ስጦታህን ለሌላ ስጥ፣ በረከትህም ለራስህ ይሁን፣ ጽሑፈቱን ግን ምን አደርግልሃለሁ? አነብልሃለሁ። ወገኖች ሆይ፣ ዳንኤል ይሄንን ያለበት ምክንያት ወገኖች ሆይ ንጉሱን በትዕቢት ለማናገር ነው? አይደለም ወገኖች። ንጉሱን ስለናቀ ነው? በፍጹም። ንጉስን ስለማክበሩ የእግዚአብሔር ቃል ዳንኤል ምዕራፍ 6 ላይ ታነባላችሁ። በጣም ታማኝ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ ለነገስታት በታማኝነት የሚያገለግል እንደነበረ ዳንኤል 6 ላይ፣ በጣም ታዛዥ እንደነበረ ዳንኤል 6 ላይ የእግዚአብሔር ቃል ይናገራል። ሂዳችሁ ልታነቡት ትችላላችሁ። በሁሉም ነገር ታማኝነትን ያሳየ የእግዚአብሔር ሰው እንደነበረ ንጉሱ ራሱ መስክሮለታል። ዳንኤል 6ን በምታነቡበት ጊዜ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ሊያድንህ ችሏልን ብሎ ሲመሰክርለት እንመለከታለን። ወደ ጽሑፎች ከመሄዱ በፊት፣ ጽሑፉን ከመፍታቱ በፊት ዘለፋና ቁጣ የተሞላበት ቀጥተኛ ከእግዚአብሔር ዘንድ የመጣ መልእክት ነገረው። ቀጥተኛ የሆነ ላንብብላችሁ። ዳንኤል ምዕራፍ 5 ቁጥር 18። ቀጥታ ከእግዚአብሔር ዘንድ የመጣ ዘለፋ፣ ቁጣ ነገረው። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር መንግስትንና ታላቅነትን ክብርንም ግርማን ሰጠው። ስለሰጠውም ታላቅነት ወገኖችና አሕዛብን በልዩ ልዩ ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበረ። የፈቀደውን ይገድል፣ የፈቀደውን በሕይወት ያኖር ነበረ። የፈቀደውን ያነሳ፣ የፈቀደውን ያዋርድ ነበር። ልቡ ግን በታበየ ጊዜ፣ በኩራት ያደርግ በነበረ ጊዜ፣ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው። ልዑል አምላክ በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾም እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ፣ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድክም። ስለዚህም የመቅደሱን ዕቃዎች በፊትህ አመጡ። አንተም መኳንንቶችም ሚስቶችም ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅ ከነሐስም ከብረትም ከእንጨትም ከድንጋይም የተሰሩትን የማያዩትን የማይሰሙትን የማያውቁትንም አማልክት አመሰገንክ። ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክ አላከበርክም። ስለዚህም እነዚህ ጣቶች መጡብህ፣ ከእርሱም ዘንድ ተልከዋል። ይሄም ጽሑፈቱን አነብልሃለሁ አለው። ምንድን ነው ያለው? ቀጥተኛ የሆነ ተግሳጽ ከእግዚአብሔር ዘንድ መልእክት አመጣለት። ይሄ እጅ የመጣበት፣ ይሄ እጅ መጥቶ የጻፈበት ምክንያት ትዕቢትህ ነው። እንደዚህ የሆነበት ምክንያት በትዕቢትህ ምክንያት ነው። አባትህ ናቡከደነጾር በዓለም ላይ እጅግ ከፍ አድርጎ እግዚአብሔር ምን አድርጎት ነበረ? አንግሶት ነበረ። እሱ ይሙት ያለው ይሞታል፣ እሱ ይኑር ያለው ይኖራል። ዓለምን የሚገዛ ባለሙሉ ስልጣን አድርጎ እግዚአብሔር ምን አድርጎት ነበረ? ሾሞት ነበረ። ነገር ግን የራሱን የአይሁዳውያንን አማልክት፣ የራሱን አማልክቶች የሚያመልክ፣ የራሱን የጣዖት አምልኮ የሚከተል ነው። ያም ሆኖ እግዚአብሔር ምን አላለውም? ምንም አላለውም። ምክንያቱም ግብፃውያን የራሳቸው ለብቻቸው የሚያመልኩት አምላክ አላቸው፣ ጣዖት አላቸው። እስራኤላውያን ደግሞ የራሳቸው ደግሞ ለብቻቸው የሚያመልኩት የአይሁዳውያን አምላክ ነው ራሱ እየተባለ የሚነገረው፣ የራሳቸውን አምላክ ያመልካሉ። ነገር ግን ዳንኤል እየተናገረ ያለው ምንም እስራኤል የራሷ አምላክ ቢኖራትም ይሄ ጌታ የሰማይና የምድር ፈጣሪ ነው፣ የነገስታት ንጉሥ ነው፣ የጌቶች ጌታ ነው፣ የአማልክት ሁሉ አምላክ ነው እያለ እየነገረው ነው። እስራኤል የራሷ አምላክ ብቻ ቢኖራትም ይሄ የእስራኤል አምላክ፣ ይሄ የአይሁዳውያን አምላክ የነገስታት ንጉሥ ነው፣ የጌቶች ጌታ ነው፣ የአማልክት ሁሉ የበላይ ንጉሥ ነው ብሎ ነው እየነገረው ያለው። ምንም እንኳን ከብር፣ ከወርቅ፣ ከተለያዩ ቅርጻ ቅርጾች አማልክት ቢኖሩህም አንተ ከተለያዩ ቅርጻ ቅርጽ፣ ምክንያቱም አማልክቶቻቸው በዛፍ መልክ፣ በእንጨት መልክ፣ በወርቅ መልክ፣ በብር መልክ፣ በተለያየ ቅርጻ ቅርጽ ሰርተው ነው አምላክ ነው የሚላቸው። አንዱ የፀሐይ አምላክ ነው፣ አንዱ የዝናብ አምላክ ነው፣ አንዱ የእርሻ አምላክ ነው፣ አንዱ ደግሞ የብልጽግና አምላክ ነው። የተለያየ አማልክት አምላክ ነው ያላቸው ወገኖች። እስራኤላውያን በሙሉ እነዚህን ሁሉ አማልክት አምልከዋል። ምድረ በዳ ላይ በተጓዙ ጊዜ እግዚአብሔር በጣም ያዘነበት አንዱ እሱ ነው። እና ምንድን ነው እያለ ያለው? የተለያዩ የሚያኖሩህ፣ ይህንን ስልጣን የሰጡህ፣ የፈጠሩህ፣ የሆንከውን እንድትሆን ያደረጉህ እነዚህ አማልክቶች ሳይሆኑ የእስራኤል አምላክ ነው። ብዙ አማልክቶች ቢኖሩህም መንግስትን የሰጠህ፣ ይህን ሁሉ እንድትሆን ያደረገህ የእስራኤል አምላክ እግዚአብሔር ነው እያለው ነው ያለው። አባትህ በትዕቢት በተያዘ ጊዜ፣ ሁሉን ነገር በራሱ እንዳደረገ ባሰበ ጊዜ ይማር ዘንድ እግዚአብሔር ልቡን ምን አደረገ? ለወጠ። ምንም እግዚአብሔርን የምትከተል ባትሆንም ስልጣንን የሰጠ፣ ዙፋንን የሰጠ፣ ለአንተም ቢሆን ለአባትህ መንግስትን የሰጠ፣ ዓለምን ሁሉ ጠቅልላችሁ እንድትገዙ ያደረጋችሁ ማን ነው? እግዚአብሔር ነው። አሁን የተነሳኸው በእግዚአብሔር ላይ ነው። አባትህም እንደዚህ አድርጎ ነበረ። ግን ምን ሆነ? በታበየ ጊዜ፣ በእግዚአብሔር ላይ በተነሳ ጊዜ እንደ እንስሳ ሆነ፣ ጫካ ገባ፣ ተረሳ፣ እንደ እብድ ሆነ። ነገር ግን መጨረሻ ማስተዋልን በመጣለት ጊዜ፣ ወደ ልቡ በተመለሰ ጊዜ፣ ስልጣን ከእግዚአብሔር መሆኑን በተረዳ ጊዜ እግዚአብሔር ስልጣኑንም መንግስቱንም መለሰለት። ወገኖች፣ ከዚያ ሂዳችሁ በምታነቡበት ጊዜ ስለ ናቡከደነጾር ወገኖች፣ ለእግዚአብሔር የሚገርም ቅኔ ነው የተገኘው። ከእስራኤል አምላክ በቀር በምድር ላይ የለም ብሎ ነው የተቀኘው። እንደውም ላንብብላችሁ እሱን ራሱን፣ ዳንኤል ምዕራፍ 4፣ ዳንኤል ምዕራፍ 4፣ ዳንኤል ምዕራፍ 4 34 ላንብብላችሁ። ዘመኑም 7 ዓመቱ ልክ ሲያልቅ ማለት ነው። ዘመኑም ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑልንም ባረኩ። ወገኖች፣ ሰው ሳይቀጣ፣ ሳይታመም፣ ችግር ውስጥ ሳይወድቅ፣ ወገኖች፣ በተለያየ አደጋ ውስጥ ሳይሆን እንዲሁ በሰላም ከእግዚአብሔር ጋር አብሮ በመኖር በመማር መኖር ይቻላል። ወገኖች ሆይ፣ ተቀጥተን ተገርፈን በተለያየ አይነት አደጋ ውስጥ ገብተን መማር የለብንም። የእግዚአብሔር ቃል ምሳሌ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። ወገኖች ሆይ፣ ለምን? የሰበረው እግዚአብሔር ስለሆነ። ለምን? ብዙ ጊዜ ይመክራል እግዚአብሔር። ድንገት በእያንዳንዱ ነገር እየተቆጣ ሰዎችን አይመታም። ነገር ግን እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር በጎ ነው፣ እግዚአብሔር መልካም ነው። ነገር ግን አልሰማ ሲሉ እግዚአብሔር ደግሞ ይቀጣል። የሚባላ እሳት ነው ወገኖች ሆይ። በብሉይ ኪዳን ብቻ አይደለም፣ ዘዳግም 4 ላይ የእግዚአብሔር ቃል ዕብራውያን 12ም ላይ እግዚአብሔር የሚባላ እሳት ነው ይላል። ማንም ሰው ወገኖች ሆይ ልጁን ካስጠነቀቀ በኋላ፣ ወገኖች ሆይ ብዙ ምክር ከሰጠ በኋላ ሰው ልጁን ይቀጣል፣ ሰው ልጁን ይገርፋል።
እግዚአብሔርም ዓለምን ፈጥሯልኝ። ብዙ ይመክራል፣ ብዙ ይታገሳል፣ ቸርነትን ያደርጋል። ከዛ በኋላ ሳይሆን ሲቀር ምን ያደርጋል? ይቀጣልኝ። ምክንያቱም የእግዚአብሔር ቃል ዕብራውያን 12 ላይ ሲናገር አባቱ የማይቀጣው ልጅ ዲቃላ ነው። ስለዚህ ከቅድስናው እንድንካፈል እግዚአብሔር ለጥቅማችን ምን ያደርገናል? ይቀጣናል ተብሎ ተጽፏል። እዚህም ላይ ምን ሆነ? ወደ ማስተዋል በመጣሁ ጊዜ ልዑልን ባረኩ ይላልኝ። በትዕቢቱ ነው እንደዚህ ሆኖ ለዘላለም የሚኖረውን አመሰገንኩ አከበርኩም። አመሰገንኩትኝ አከበርኩት። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድርም ላይ የሚኖሩ መካከል እንደ ፈቃዱ ያደርጋል። እጁም የሚከለክለው ማን ነው? ምን ታደርጋለህ የሚለው የለም ይላልኝ። በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼ መኳንንቶቼ ፈለጉኝ፣ በመንግስቱም ውስጥ ጸናሁ፣ ብዙ ክብርም ተጨመረልኝ። አሁንም እኔ ናቡከደነጾር የሰማይን አምላክ አመሰገንኩ ይላል። ታላቅም አደርገዋለሁ፣ አከብረውም አለሁ። ስራው ሁሉ በእውነት መንገዱም ፍርዱም እውነት ነው። በትዕቢት የሚሄዱትን ያዋርዳቸው ዘንድ ይችላል። የሚገርም ቅኔ ነው የተቀኘው ናቡከደነጾር። የሚገርም ቅኔ የተቀኘ። ልክ ይህንን ታሪክ እያወቅ በእስራኤል አምላክ ስም ምን ሆንክ? ታበይክ ነው የሚለው። በእስራኤል አምላክ ስም ላይ ተነስተሃል። የአባትህን ታሪክ እያወቅ፣ አባትህ ምን እንደሆነ እያወቅ ከአባትህ አልተማርክም። ስለዚህ ይሄ ነገር መጥቶብሃል። ስለዚህም የመቅደሱን ዕቃ አምጡ አልክ። ከመኳንንቶች፣ ከዕቁባቶች፣ ከጣዖቶች ጋራ፣ ከሴቶቹ ጋራ፣ ከእነሱ ጋራ ምን አደረክ? ጠጣህባቸው። ከዛስ የማይሰሙትን ከነሐስ፣ ከብር፣ ከወርቅ የተሰሩትን የማይሰሙትን የማያዩትን አማልክት አመሰገንክ። ትንፋሽህንና መንገድህን በእጁ የያዘውን አምላክ ምን አላረክም? አላከበርክም። ስለዚህ ይሄ ነገር መጣብህ አለው። ትንፋሽህንና መንገድህን የያዘ የሰማይ አምላክ ነው። እሱን ምን አላረከውም? አላከበርከውም። አሁን ፍቺውን ልንገርህ አለው፣ ላንብብልህ አለው ቃሉን። ማኔ ቴቄል ፋሬስ አለው። ትርጉሙን ሲነግረው ማኔ ማለት እግዚአብሔር መንግስትህን ቆረጠው ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዝነህ ቀለህ ተገኝተሃል ማለት ነው። ፋሪስ ማለት መንግስት ተከፈለ፣ ለሜዶንና ለፋርስ ተሰጠ ማለት ነው። ዝም ብለን ቃሉን በምናነብበት ጊዜ ማኔ ማለት መቁረጥ ማለት ነው። ቴቄል ማለት መመዘን ማለት ነው። ፋሪስ ማለት ደግሞ መክፈል ማለት ነው። ምንድን ነው ይሄ መቁረጥ፣ መመዘን፣ መክፈል ማለት? ዳንኤል በመንፈስ ሆኖ በሚመለከትበት ጊዜ ወገኖች ሆይ፣ እግዚአብሔር መንግስትህን ቆረጠው፣ ፈጸመው። በሚዛን ተመዝነህ ቀለህ ተገኝተሃል። መንግስትህ ተከፍሎ ለሜዶንና ለፋርስ መንግስት ተሰጠ ማለት ነው። ወገኖች ሆይ፣ ዳንኤል በእግዚአብሔር መንፈስ ተመለከተው። ይሄንን ሰው ተመለከተው። በትዕቢት የተያዘ ነው። እግዚአብሔር መዘነህ፣ ሲመዝንህ ቀለህ ስለተገኘህ መንግስትህን ከፍሎ ለሜዶንና ለፋርስ መንግስት ሰጥቶታል። በትዕቢት ምክንያት ወገኖች ሆይ፣ ትዕቢት ያዋርዳል። ስለ ሉሲፈር የእግዚአብሔር ቃል ሲናገር ሕዝቅኤል ላይ በምናነብበት ጊዜ የአጥቢያ ኮከብ ነበር ይላል። የአጥቢያ ኮከብ የሚያበራ የሚጋርድ ነበር ይላል። በውበቱ ወደር የለውም ነበር ይላል። የውበት ሁሉ መደምደሚያ ነበር ይላል። ምን ሆነ ይላል? ያን ጊዜ በትዕቢት በተያዘ ጊዜ ወደቀ ይላል። ዛሬ ምድር ላይ የሉም እሱ የሚለብሳቸው ልብሶች፣ እነ ሰንጴር፣ ቶፓዜን፣ አልማዝ፣ መርግድ፣ ቢሪሌ የሚባሉ ልብሶች ምድር ላይ የሉም። የዕንቁ ዘር ናቸው። ነገር ግን በታበየ ጊዜ ወደቀ። ዳንኤል 5:29 ላይ የዚህ ጊዜ ብልጣሶር ምን አደረገ? ለዳንኤል ሐምራዊ ግምጃ እንዲያለብሱት፣ የወርቅ ማርዳ ባንገቱ ላይ እንዲያረጉ፣ በመንግስቱ ላይ ሶስተኛ ገዢ እንዲያደርጉት አዋጅ አስነገረ። ወገኖች ሆይ፣ ይሄ ዋና ላተኩርበት የፈለግኩትን ነገር ልንገራችሁ። ዳንኤል ሐምራዊ ግምጃ ለበሰ፣ የወርቅ ማርዳ አንገቱ ላይ ተደረገ። በመንግስቱ ላይ በንጉሱ በብልጣሶር ላይ ሶስተኛ መንግስት ሆነ ማለት ነው። እነዚህ የእግዚአብሔር ሰዎች ስለ ገንዘብ፣ ስለ ጥቅም፣ ስለ ሀብት፣ ስለ ክብር፣ ስለ ቁስ የነበራቸው አመለካከት እንዴት ነበረ? ወገኖቼ፣ ዳንኤል በራሱ ጥበብ አይደለም የፈታው ይሄን ነገር። ዳንኤል በራሱ ችሎታ አይደለም ይሄን እንቆቅልሽ የፈታው። በእግዚአብሔር መንፈስ ነው። እግዚአብሔር ገልጦለት ነው። እሱም ሲናገር ሚስጥርን የሚገልጥ በሰማይ አለ ነው ያለው። እኔ እፈታለሁ አይደለም ያለው። ሚስጥርን የሚገልጥ በሰማይ አለ ብሎ እግዚአብሔር ነው ለዳንኤል የገለጠለት። እግዚአብሔር ነው የተናገረው። ነገር ግን እግዚአብሔር ጸጋ የሰጠው ሰው ነው፣ ነብይ ነው፣ ይተነብያል። በሱ ዓይን እግዚአብሔር ግልጽ አድርጎ ሁሉም ነገር አስቀምጦለታል። ነገር ግን የዳንኤል ዓላማ ከትንቢቱ ውጪ በኑሮው እግዚአብሔርን ማሳየት ፈለገ። ትንቢቱ አይደለም ዋናው አለ፣ በኑሮዬ ላሳይ እፈልጋለሁ። ምን ማለት ነው? ዋናው የሥራ ድርሻ የነቢያት እግዚአብሔርን በትንቢት ማሳየት ብቻ ሳይሆን በኑሯቸው እግዚአብሔርን መግለጥ ነው። በሕይወታቸው፣ በአገልግሎታቸው ብቻ አይደለም፣ በቤታቸው፣ በስራቸው፣ በሕይወታቸው እግዚአብሔርን መግለጥ ነው። ዳንኤል እንደሚፈታው እያወቀ፣ እንቆቅልሹን እንደሚፈታው እያወቀ ማለት ነው። እንደማይፈታው አይደለም፣ እንደሚፈታው እያወቀ ስጦታህ ለአንተ ይሁን፣ በረከትህን ለሌላ ስጥ አለው። ለምንድን ነው እንደዚህ ያለበት ምክንያት? ሁለት ምክንያቶችን ልንገራችሁ። ስጦታህን ለራስህ በረከትህንም ለሌላ ስጥ ያለበት ምክንያት ሁለት ምክንያቶችን ልንገራችሁ። ዳንኤል እግዚአብሔርን የሚያውቅ ስለሆነ፣ በሕጉና በትእዛዙ ስለሚሄድ የእግዚአብሔርን ሁሉን ቻይ አይቷልኝ። ወገኖች ሆይ፣ እግዚአብሔርን የሚፈራ እውነተኛ ሰው ስለነበረ አሁን ለንጉሱ የሚያስተላልፈው መልእክት ምን ያህል ጠንካራ መሆኑን ስለሚያውቅ በንጉሱ ስጦታ ድምፁ እንዲሸፈን፣ ድምፁ እንዲሸበብ፣ ድምፁ ጫና እንዲደረግበት አልፈለገም። መልእክቱ እንዲበረዝ፣ እንዲከለስ አልፈለገም። ወገኖች ሆይ፣ ይሄ የሚናገረው ከራሱ ለራሱ በራሱ የሆነ መልእክት አይደለም። ወገኖች፣ ይሄ የሚናገረው መልእክት ከራሱ ስላልሆነ መልእክተኛ መሆኑን ንጉሱ እንዲያውቅለት ፈለገ። ስለዚህ ለሚያደርገው ነገር ምንም አይነት ስጦታ፣ ምንም አይነት ምንዳ፣ ክፍያ እንደማይፈልግ ንጉሱ እንዲያውቅለት ፈልጓል። አንዳንድ ጊዜ የእግዚአብሔር ሰዎች እውነተኛ የሆነውን የእግዚአብሔርን መልእክት እንዳይናገሩ አፋቸውን የሚሸብብ ምንድን ነው ወገኖች? ቢኖር ጥቅም ነው። ጥቅም አፋቸውን ይሸብበዋል። ወገኖች ሆይ፣ ገንዘብ ሲያዩ፣ ጥቅም ሲያዩ፣ ሀብት ሲያዩ፣ ቁስ ሲያዩ ሊናገሩት እግዚአብሔር የሰጣቸውን መልእክት፣ የነበረውን መልእክት ምን ያደርጉታል? ይቀይሩታል። አፋቸው ይያዛል። ወገኖች ሆይ፣ ዳንኤል ግን ምን አለ? ስጦታህን ለሌላ ስጥ፣ ለራስህ ውሰድ፣ በረከቱንም ለሌላ ስጥ። እንደሚፈታው እያወቀ ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ። ስለዚህ በጥቅም የማይያዙ፣ ጥቅም የማይደልላቸው፣ ለጥቅም የማይንበረከኩ ሰዎች ወገኖች ሆይ እውነተኛ መልእክተኛ መሆን ይችላሉ። በጥቅም የማይያዙ ሰዎች፣ በቁስ የማይያዙ፣ በሀብት በብልጽግና የማይያዙ ሰዎች እውነተኛ የእግዚአብሔር ሰዎች መሆን ይችላሉ። እውነተኛ መልእክተኛ መሆን ይችላሉ። እግዚአብሔርን በመፍራት መቆም ይችላሉ። የእግዚአብሔር አፍ ሆነው መቆም ይችላሉ። ለምን? ጥቅም አልያዛቸውም፣ ሀብት አልያዛቸውም፣ ቁስ አልያዛቸውም። ዳንኤል እነዚህን ስጦታዎች አልፈልግም አለ። አልፈልግም እነዚህን ስጦታዎች። ለምን ወገኖች ሆይ? መልእክቱ በትክክል እንዲደርስለት። ነገር ግን ዳንኤል ምዕራፍ 5 ቁጥር 29 ላይ ሁልጊዜ አልቀበልም ይላል ዳንኤል። ዳንኤል በፍጹም ይሄንን የሚመጣለትን ነገር ሁሉ አይቀበልም ዳንኤል። ዳንኤል ይቀበላል። ምክንያቱም በምን አወክ ብትሉኝ ዳንኤል ምዕራፍ 5 ቁጥር 29 ላይ ሶስቱም ነገር ተደረገለት ይላል። የወርቅ ማርዳው ተደረገለት፣ ሐምራዊ ግምጃውን ለበሰ፣ በዙፋን ላይ ሲያስቀምጠው አይ አልፈልግም፣ እኔ ይህን ነገር እንዲደረግልኝ አልፈልግም ብሎ አልተከላከለም፣ አላስቆመም። ለብሷል፣ የአንገቱን ማርዳም ተደርጎለታል። ወገኖች ሆይ ለምን? ከእግዚአብሔር የተቀበለው መልእክት ያለምንም ገደብ በነፃነት ምን አድርጓል? አድርሷል። አሁን ወደኋላ የሚጎትተው ምንም ነገር የለም። አሁን መልእክቱን አድርሷል። አሁን መልእክቱን ጨርሷል። ከዚህ በኋላ የፈለገ ነገር ያድርጉትን። መልእክቱን ስለጨረሰ ሐምራዊ ግምጃ አለበሱት፣ የወርቅ ማርዳ አደረጉለት፣ በመንግስቱ ላይ ሶስተኛ አድርጎ አስቀመጠው። ለምን? አሁን መልእክቱን ጨርሷል። አሁን ወደኋላ የሚጎትተው ነገር የለም ወገኖች ሆይ መልእክቱን ስለጨረሰ አልተከላከለም። በሁለተኛ ንጉሱ የምሾም፣ የማከብር፣ የማበለጽግ ስልጣን አለኝ እያለ ነው። እነዚህን ነገሮች አደርጋለሁ እያለ ንጉሱ ቃል እየገባ ነው። ወገኖች ሆይ ሰው መቼም የሌለውን ነገር አደርጋለሁ ብሎ መናገር አይችልም። ዳንኤል ግን ስጦታህ ለራስህ ይሁን፣ እንደሚሰጥ ቢያቅም ስጦታህ ለራስህ ይሁን፣ በረከትህንም ለሌላ ስጥ ብሎ ሲናገር እንመለከታለን። ዳንኤል ከንጉሱ በላይ ሆኖ ነው እያናገረ ያለው።
ንጉሥ አለ። ዳንኤል ግን ከንጉሱ በላይ ሆኖ ነው እያወራ ያለው። ሌላው ዳንኤል ከንጉሱ በላይ ሆኖ ቢያወራውም ወገኖች ሆይ ዳንኤል የሚያውቀው ንጉሱ ግን የማያውቀው ነገር አለ። አሁን ዳንኤል በመንፈስ እያየው ያለ ነገር አለ፣ ንጉሱ ግን የማያየው ነገር አለ። ምክንያቱም ውጭ ትንሽ ወጣ ብሎ ጦርነት እየተካሄደ ነው። በዓለም ላይ የታወቀው ትልቁ የባቢሎን ጦርና የሜዶንና የፋርስ ጦር እየተዋጉ ነው። ውጭ መንግስት ለመገልበጥ ምን እየሆኑ ነው? እየተዋጉ ነው። ጦርነት እየተካሄደ ነው። ዳንኤል ከንጉሱ በላይ ሆኖ የሚያወራ ቢሆንም አሁን በመንፈስ አይኑ ሲያየው ወገኖች ሆይ ይሄ ጦርነት እየተካሄደ ዳንኤል ያውቃል በዓለም ላይ ዛሬ ትልቁ ክንውን ሊፈጸም እንደሆነ፣ ይሄ የባቢሎን መንግስት በዚህ ምሽት ሊወድቅ እንደሆነ ዳንኤል አውቋል። ለንጉሱ ይሄንን እንቆቅልሽ ሲፈታ፣ ይሄንን ሚስጥር ሲነግረው ይሄ መንግስት ዛሬ ሊያከትም እንደሆነ አውቋል። ወገኖቼ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አይኖቻችንን ይክፈትልን። ምክንያቱም የእግዚአብሔር ቃል ሲናገር ዳንኤል ምዕራፍ 2 ላይ ንጉሱ አንድ ህልም ያያል። ናቡከደነጾር አንድ ህልም ያያል። ጭንቅላቱ ወርቅ የሆነ፣ ደረቱና ክንዱ ደግሞ ብር የሆነ፣ ሆዱና ወገቡ ደግሞ ነሐስ የሆነ፣ አንድ እግሩ ደግሞ ሸክላ፣ አንድ እግሩ ደግሞ ብረት የሆነ ህልም አይቶ ዳንኤል በፈታለት ጊዜ የወርቁ መንግስት አንተ ነህ ብሎታል። ዳንኤል በፈታለት ጊዜ ያ ያየው ህልም፣ ያ የተተረጎመ ህልም፣ ዳንኤል ምዕራፍ 2 ላይ የታየ ህልም ዛሬ የሚያልቅበት ምሽት ነው። የባቢሎን ስርወ መንግስት የሚወድቅበት ምሽት ነው ዛሬ ይሄ ምሽት ወገኖች ሆይ፣ ይሄ ምሽት የሚወድቅበት፣ ይሄ መንግስት የሚወድቅበት ምሽት ስለሆነ ዳንኤል አውቋል እና የወርቁ ራስ የሚያልቅበት ምሽት ነው ይሄ ምሽት። ላንብብላችሁ ዳንኤል 5:30 ላይ፣ ዳንኤል 5:30፣ በዚያ ሌሊትም የከለዳውያን ንጉሥ ብልጣሶር ተገደለ ይላል። ትንቢቱ በተፈጸመ ከመኳንንቶቹ ጋር፣ ከመሳፍንቶቹ ጋር፣ ከቁባቶቹ ጋር ሆኖ በጠጣበት ምሽት፣ ያ ምሽት ንጉሱ መንግስቱን የሚያጣበት የሚገደልበት ምሽት ነው። ዳንኤል እንቆቅልሹን የሚፈታበት ምሽት፣ ያ ምሽት ንጉሱ መንግስቱን የሚያጣበት ምሽት ነው። ዳንኤል ምዕራፍ 2 ላይ የታየው ያ የወርቅ መንግስት የሚያልቅበት ምሽት ነው ወገኖች ሆይ። ዳንኤል ይሄንን ሰው ሊገደል እንደሆነ መንግስቱም ሊያልፍ እንደሆነ ያውቃል። በዚህ ምሽት ይሄ ታሪክ እንደሚጠናቀቅ ያልቃል። ንጉስነትን እሰጥሃለሁ እያለው ነው። ነገር ግን ራሱ የማይኖርበት ምሽት ነው። ይሄ ሰው ይሄንን አደርግልሃለሁ ይሄንን አደርግልሃለሁ ቢለው ዳንኤል ይሄ ንጉስ ዛሬ አንገቱ ከሱ ላይ እንደማያድር ያውቃል። ወገኖች ሆይ ምን ይለዋል ታዲያ ዳንኤል በኩራት? ስጦታህ ላንተ ይሁን በረከትህንም ለሌላ ስጥ ይለዋል። ዳንኤል የዛን ሰው ህይወት አሻግሮ ያይ ነበረ። አሻግሮ የሚገጥመውን በመንፈስ አይኑ ይመለከት ነበር። እውነተኛ የእግዚአብሔር ሰዎች እንኳን የአንድ አገር መንግስት አይደለም የዓለምን መጨረሻ ይመለከታሉ። ወገኖች ሆይ የዓለምን መጨረሻ ይመለከታሉ። እዚህ ከቆመው ባለስልጣን ይልቅ ስልጣን ሁሉ የእግዚአብሔር እንደሆነ ያውቃሉ የእግዚአብሔር ሰዎች። እግዚአብሔር አምላክ አይናችንን ያብራልን ወገኖች ሆይ። እውነተኛ የእግዚአብሔር አገልጋዮች ሁሉ ነገር ከንቱ እንደሆነ ያውቃሉ። ሁሉ ነገር አላፊ እንደሆነ ያውቃሉ። እዚህ ከቆመው ሰው ሀብት ይልቅ ሀብት የእግዚአብሔር እንደሆነ፣ እዚህ ከቆመው ዘመን ይልቅ ዘመን ሁሉ የእግዚአብሔር እንደሆነ ያውቃሉ። የእግዚአብሔር ሰዎች በስጦታ አይደለሉም። እውነተኛ የእግዚአብሔር ሰዎች፣ እውነተኛ ደቀ መዝሙር፣ እውነተኛ የክርስቶስ ተከታይ ወገኖች ሆይ በስጦታ በቁስ በሀብት አይደለልም። ጸጋንም አይሸጥም። ጸጋንም አይቸረችርም። ጸጋንም ምን አያደርግም? ለሌሎች በገንዘብ ምን አያደርግም? አይሸጥም። ከእግዚአብሔር ዘንድ የተሰጠው ምን ያደርጋል? በነፃ ይሰጣል። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ከቆመ ሰው ይልቅ ወገኖች ሆይ ለዘላለም የቆመውን እግዚአብሔርን ይመለከታል። እዚህ ከቆመ ሰው ይልቅ የእግዚአብሔር መሆኑን ይመለከታል። እግዚአብሔር አምላክ የተመሰገነ ይሁን። ዘመን የእግዚአብሔር መሆኑን መመልከት አለብን። ጊዜ የእግዚአብሔር መሆኑን መመልከት አለብን። ስለዚህ ለየትኛውም ምድራዊ ነገር ምን አይሉም? አይደለሉም። በሚያልፍ ነገር ምን አይሉም? አይደለሉም። ወገኖች ሆይ ዛሬ የእውነተኛ ደቀ መዝሙር መመዘኛው ምንድን ነው ያለን እንደሆነ እግዚአብሔርን የሚከተል ደቀ መዝሙር የሆነ በእግዚአብሔር ሕልውና ውስጥ ያለ ክርስቲያን ነኝ የሚል ለቁስ፣ ለሀብት፣ ለገንዘብ ቃሉን አይቀይርም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በዚህ መንፈስ ይባርከን። አብርሃምን ተመለከትን፣ ያለኝ ይበቃኛል አለ። ኤልሳዕን ተመለከትን፣ ስጦታህን ውሰድ አለ ንዕማንን። አብርሃም የሰዶምን ንጉሥ ስጦታህን ለራስህ ውሰድ፣ የጫማ ማሰሪያ እንኳን አልፈልግም አለው። ዳንኤልም ወገኖች ሆይ ንግስና ነው የተሰጠው። የወርቅ ማርዳ ነው፣ ኒሻን ነው የተሰጠው። የንጉሥ ቤተሰብ ነው፣ ሐምራዊ ግምጃ ነው የተሰጠው። ስጦታህን ለሌላ ስጥ፣ በረከትህንም ለራስህ ውሰድ፣ እንቆቅልሹን እፈታልሃለሁ አለ። ለምንድን ነው ወገኖች ሆይ እንደዚህ ያደረጉት? እግዚአብሔርን ያውቁታል። ስለሌላቸው አይደለም፣ ስላላቸው አይደለም፣ የላቸውም እኮ። ኤልሳዕ በጣም ከአንዲት ሱናማይት ሴት እየገባ ምግብ እንደሚበላ የእግዚአብሔር ቃል ይናገራል። ወገኖች ሆይ፣ የእግዚአብሔር ሰዎች፣ ዳንኤልም ወገኖች ሆይ እዚህ ላይ እንደምንመለከተው ምንም ያለው አይደለም፣ ነቢይ ነው፣ የእግዚአብሔር ሰው ነው። ነገር ግን ሁልጊዜ ለቃላቸው በእግዚአብሔር ሕልውና ውስጥ የሚመላለሱ ነበር። ወገኖች ሆይ፣ አንድ ደቀ መዝሙር በእግዚአብሔር ፊት ሲመላለስ ሌሎችን የሚያስከትል፣ እሱም ክርስቶስን የሚከተል ሊያደርግ የሚገባው ስለ ሀብት፣ ስለ ቁስ፣ ስለ ገንዘብ ምንድን ነው ሊያደርግ የሚገባው? የማይደለል፣ የማይሸቅጥ፣ የማይነግድ መሆን አለበት። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስ ምን አለው? ኑሮዬ ይበቃኛል በል፣ ያለኝ ይበቃኛል በል፣ የምትበላውና የምትለብሰው ካለ ይበቃሃል። ወገኖች ሆይ፣ ቁስ አያስፈልግም ማለት ነው? ያስፈልጋል። ነገር ግን ዋናው ወገኖች ሆይ ቁስ ሳይሆን ልባችን ምንድን ነው የሚያስበው ነው። እግዚአብሔር አይምሯችንን መንፈሳችንን ይጠብቅ፣ ይባርክ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። እግዚአብሔር ዘመናችሁን በጌታ በኢየሱስ ስም ይባርክ። የፈረሰው ነገራችሁ የተሰራ ይሁን። ትዳራችሁ፣ ቤታችሁ፣ ኑሯችሁ የተሰራ ይሁን። አገልግሎታችሁ፣ ጤናችሁ በጌታ በኢየሱስ ክርስቶስ ስም እንደገና እንዲቆም እጸልያለሁ። እግዚአብሔር ዘመናችሁን ይባርክ በጌታ በኢየሱስ ስም። ሻሎም ሻሎም።